የኢህአዴግ ጉባኤ ከዕለተ ሰኞ ጀምሮ እያደረገ ባለው ስብሰባ ህወሓት ባነሳቸው ጉዳዮች ላይ መግባባት ላይ መድረስ እንደተቸገረ ተነግሯል። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ በየዕለቱ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። ከዕለተ ሰኞ ጀምሮ እንግዲህ የኢህአዴግ ጉባኤ እየተደረገ ይገኛል። በዚህም ጉባኤ ላይ የተለያዩ የፓርቲዎች ተቃርኖዎች እንዳሉ በርካቶች እያነሱ ይገኛሉ። በተለይም የኢህአዴግ ምክር ቤት በሰኞ ውሎ ቀደም ብለው በተለያዩ ጉዳዮችና አሁን ለውጡ ባለበት ጉዳይ ላይ ውይይት ሲያደርግ ውሏል። በተለይም እምርታዊ ለውጥና ተግዳሮቶቹ በሚል ከ2 ወር በፊት በተዘጋጀውና ሳይገባደድ በቀረው ሰነድ ህወሓት ተቃራኒ አቋም የያዘባቸው እንዲሁም የተለያዩ ሀሳቦች የተነሱበት ጉዳይ በስብሰባው ላይ ተስተውሏል። በሂደቱ ህወሓት ለአዴፓና ኦዴፓ ብሎ ያዘጋጃቸው አጀንዳዎች እንደነበሩ ታውቋል። በተለይም ኦዴፓ አዴፓን መካዱን ተመልክቶ ጋዝ ለማርከፍረፍ ረጅም ጉዞ ተጉዟል በሚል የብዙዎች መነጋገሪያ ሆኗል። ህወሓት በስብሰባው ካነሳቸውና አቋም ከያዘባቸው ነጥቦች በተጨማሪ ኦዴፓና አዴፓም የራሳቸው የሚሉትን ሀሳብ እንደዚሁ እንዳነሱ፣ የተቃርኖ ሀሳቦች ማለት ነው፣ እንዳነሱ ተነግሯል። የመጀመሪያው ኢትዮጵያ ውስጥ ለውጥ ሳይሆን ነውጥ ነው ያለው ያለው ህወሓት ወደ ቀድሞ መመለስ፣ ቀድሞ ወደ ነበርንበት መመለስ ይኖርብናል ሲል ሀሳብ አቅርቧል። አዴፓም በምላሹ የሰብአዊ መብት ረገጣና የጥቂቶች ፈላጭ ቆራጥነት ይመለስ እንደማለት ነው ሲል የህወሓትን ሀሳብ እንደተቸው ተገልጿል። ሌላው በነጥብነት የተነሳው በኢትዮጵያ ህገወጥነት ተስፋፍቷል፣ ማዕከላዊ መንግስት ተዳክሟል የሚለው ሀሳብ በከፊል የተደገፈ ቢሆንም በማሳያነት የቀረበው ጉዳይ ግን ትክክል ያለመሆኑ ተገልጾ በይፋ እንደተተቸ ተነግሯል። ህወሓት ወንጀለኞችን የመያዝ ጉዳይ እንደዚህ ቀደሙ ብሔር ተኮር ነው የሚል ሀሳብ አንስቷል። ጥያቄው ተገቢ እንዳልሆነም ከመድረኩ ምላሽ እንደተሰጠ ተያይዞ ተነግሯል። ህወሓት አማራ ክልልን ልትወሩን ተዘጋጅታችኋል በሚል ያቀረበ ሲሆን ኦዴፓ በበኩሉ የመንግስትን ትጥቅ ጭምር እንደ ማስፈራሪያ በመጠቀም ጦር እየሰበቃችሁ ያላችሁት እናንተ እንጂ እኛ አይደለንም፣ ይህም ሊቆም ይገባል በሚል አቅርቧል ተብሏል። ሌላው በነጥብነት ከተነሱትና በህወሓት ተቃርኖነት ከተሰየሙት ጉዳዮች መካከል የተቋቋመው የወሰንና ማንነት ኮሚሽን ህገ መንግስቱን የተጋፋ፣ የፌዴሬሽን ምክር ቤትን ስልጣንም ያላከበረ ነው በሚል የቀረበ ሲሆን በሌሎች የተመለሰውም ጥያቄው ተገቢነት የሌለውና ህጉን ባማከለ መልኩ እየተጓዘ ያለ በሚል እንደሆነም እንደዚሁ ተገልጿል። ኦዴፓ ደግሞ የአዲስ አበባ ጉዳይ እያጨቃጨቀና እያወዛገበ ስለሆነ የግል አቋም ወይም ደግሞ ፈር ይያዝለት ብሎ ጥያቄ ያነሳ ሲሆን አዴፓም የአዲስ አበባ ጉዳይ ግልጽ ነው፣ አዲስ አበባ የጋራ ሀብታችን ነች፣ ይህ ግን ትክክል አይደለም የሚል ካለ ሀሳቡን አቅርቦ መሟገት ይችላል የሚል ሀሳብ ተነስቷል። ሆኖም በኦዴፓ በኩል ተጨማሪ መልስ ወይም ደግሞ ተጨማሪ ሀሳብ ሳይነሳ መቅረቱ ተገልጿል። በዋናነት በሰኞ ዕለት ውሎ በኦዴፓ እና በአዴፓ መካከል ከተነሱት ዋነኛ ነጥቦች ውስጥ የአዲስ አበባ ጉዳይ ይጠቀሳል። ይህንንም ጉዳይ ያነሳው ኦዴፓ ወይም ደግሞ የኦሮሞ ዴሞክራሲያዊ ፓርቲ ነበረ። ጉዳዩ እያጨቃጨቀ በመሆኑ ፈር ሊያዝለት ይገባል ወይም ደግሞ ግልጽ አቋም ሊቀመጥ ይገባል የሚል ሀሳብ ተነስቶ ነበረ። ነገር ግን በአዴፓ በኩል የተነሳው ሀሳብ አዲስ አበባ የአፍሪካ መዲና የሁላችንም የኢትዮጵያ ሕዝብ ስለሆነች በዚህ ጉዳይ ዙሪያ ተቃርኖ የሚያነሳ ካለ ለመጋፈጥ ወይም ደግሞ መልስ ለመስጠት ዝግጁ ነኝ ቢልም ከዛ በኋላ ተጨማሪ ሀሳብ ያነሱ እንደሌሉ እንደዚሁ ከዚሁ ጋር በተያያዘ ተገልጿል። ውይይቱ በጥቅሉ ሲገመገም ህወሓት አሁንም ከዛሬ 2 ወራት በፊት ከያዘው አቋም ጋር ያልተለየና ከዚህ ቀደም ያነሳቸው የነበሩ ነጥቦችን እንደዚሁ ሲያነሳ ተስተውሏል። ኦዴፓ ደግሞ እንደተጠበቀው ጠንካራ አቋም ያላሳየበት እንደሆነ በርካቶች ገልጸዋል።
አዴፓ በበኩሉ አቋሙ ወጥ የሆነበት እንደሆነ እንደዚሁ ተያይዞ የተነገረ ሲሆን፣ ደኢህዴን ግን በተቃራኒው በተመልካችነት የቀጠለበትና የህወሓት የአዴፓና ኦዴፓ ስብሰባ የሚመስል ነው ተብሏል። የሆነ ሆኖ ግን በምክር ቤቱ አቅጣጫ ከማስቀመጥ ያለፈ በኢትዮጵያ ጉዳይም ይሁን በፓርቲ ውስጥ መሰረታዊ ውሳኔ ይወሰናል ተብሎ እንደማይጠበቅ በርካታ የፖለቲካ ተንታኞች አስተያየታቸውን ይሰጣሉ። ይህ ማለት ምንድን ነው? ለቀጣይ አዲስ ነገር ወይም ደግሞ በሀገሪቱ የተሻለ ከሰላምም ከኢኮኖሚም ከተለያዩ ጉዳዮች አንጻር የተሻለ ነገር ለማምጣት የስብሰባው ማዕከል ከመሆኑ ሌላ በዋናነት ሊመጣ የሚችል ለውጥ አይኖርም። ይልቁንስ ባለፈው ነገር እየተከራከሩና እየተጨቃጨቁ የፓርቲን የበላይነት ለማስቀደም ጥረት የሚደረግበት ነው ተብሎ ተነግሯል ማለት ነው። ኢትዮ ዜናን subscribe በማድረግ አስተያየቶች